ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18። ንጉሡም ዳዊት በአንድነት ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፣ ጌታዬ እግዚአብሔር ሆይ፣ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አንደኛ ሳሙኤልና ሁለተኛ ሳሙኤል በአይሁድ መጽሐፍ አንድ መጽሐፍ ናቸው። ስንጀምር እንዳነሳን በእኛ በአሕዛብ መጽሐፍ ነው አንደኛና ሁለተኛ ሳሙኤል ተብሎ የተከፈለው ማለት ነው። ይህን ጀምረናል። ምክንያቱም ምንድን ነው ዓላማ ብትሉኝ ሶስት ነገር ነው። ከዘፍጥረት ጀምሮ እስከ ራእይ አብረን የምንማረው ማለት በተለይ የብሉይ ኪዳን መጽሐፍት ነው ትኩረታችን ላይ። አዲስ ኪዳን of course ስለ ኢየሱስ ስለሆነ ነው። ሶስት ዋና ዋና ነገሮች አሉ የምናነሳቸው። አንደኛ መጽሐፍት ሁሉ ስለማን ይናገራሉ ነው? ስለ ኢየሱስ ክርስቶስ ነው። ምንም 39 መጽሐፍ ቢሆኑ የብሉይ ኪዳን እያንዳንዳቸው መጽሐፍ ስለ ኢየሱስ ነው የሚያወራው። ከየት አመጣኸው? ኢየሱስ ራሱ የተናገረውን ዮሐንስ 5:39 ላይ እንዲህ ብለዋል። በእነሱ የዘላለም ሕይወት የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ። እነዚህ መጽሐፍት ሁሉ ስለማ? ስለ እኔ የሚመሰክሩ ናቸው ብለዋል። ጌታ ነው የተናገረው፣ ኢየሱስ ነው የተናገረው። እነዚህ የብሉይ ኪዳን scholars ጸሐፍት፣ ፈሪሳውያንም ሰዱቃውያንም በሉት የብሉይ ኪዳን ሊቆች መጽሐፍትን ይመረምራሉ። መቼ ነው የሚሆነው? እንዴት ነው የሚሆነው? ኢየሱስ መጣና መጽሐፍትን ሁሉ ትመረምራላችሁ፣ እነዚህ መጽሐፍቶች ስለማን ያወራሉ? ስለ እኔ ነው። ስለዚህ የዚህ ጥናታችንም ዓላማ ረዥም ጊዜ ነው የምንወስደው የጀመርነውም እና ዋናው ዓላማ 39 የተበጣጠሰ መጽሐፍ፣ የአዲስ ኪዳንም 27 የተበጣጠሰ መጽሐፍ ሳይሆን 66ቱ መጽሐፍት ሁሉ ተጠቅልሎ ስለማን ነው የሚያወሩት? ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የሚያወሩት። አንደኛው የምናጠናው ይሄ ነው። የተበታተኑ እንዳይመስለን ነው። እያንዳንዱ መጽሐፍ ስለ ኢየሱስ ያወራል። ሁለተኛው ለምንድን ነው የምናጠናው እነዚህን ሁሉ ስንል፣ ሁለተኛው ዮሐንስ ደግሞ ይነግረናል። ዮሐንስ ታሪኩን ሁሉ ስለ ኢየሱስ ከተወለደ በኋላ ከጻፈ በኋላ መጽሐፉን የጻፈበትን ዋና ዓላማ ይናገራል። ለምንድን ነው ይህን መጽሐፍ የጻፍከው ዮሐንስ ብለን የምንጠይቀው ዮሐንስ 20:30 ላይ እንዲህ ብሎ ይመልስልናል። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ታምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል ይላል፣ ሰባቱን መርጦ። ነገር ግን ኢየሱስ እሱ ማን? ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይኖራችሁ ዘንድ ተጽፏል። አዎ፣ ዮሐንስ ስለ ራሱ ስለ ጻፈው መጽሐፍ ነው ስለ ዮሐንስ የሚያወራው። ግን ሁሉም መጽሐፍት ኢየሱስ እሱ መሲሁ እንደሆነ ይመጣል ብለው የብሉይ ኪዳን ነቢያቶች ሕግጋት ያወሩለት፣ 39ኙ መጽሐፍት ሁሉ የሚናገሩለት ይመጣል የተባለው መሲህ መጥቷል። እሱ ማን ነው? ኢየሱስ ነው። ይሄን ደግሞ በማወቃችሁ እናንተ ምን እንዲሆንላችሁ? የዘላለም ሕይወት እንድታገኙ። ስለዚህ የምናጠናው መጽሐፍት ሁሉ ስለ ኢየሱስ እንደሆነ እንድናቅ ነው። ሁለተኛ ደግሞ ለእኛ ድነት ነው። በመጽሐፍት ውስጥ የሚገኘውን ድነት እንድንቀበል ነው። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን የዘላለም ሕይወት እንዲሆነን ነው የምናጠናው። መጽሐፍት ነው የገለጠልን መዳናችንን። ሶስተኛው ጳውሎስ ነው ደግሞ የሚጽፍልን። ሮሜ 15:4 ላይ መጽሐፍ ለምን ተጻፉ ብላችሁ ብትጠይቁት ጳውሎስ መጽሐፍ ለትምህርታችን ተጽፈዋል፣ ለትምህርታችን ተጽፈዋል። ሮሜ 15:4 ቅዱሳን መጽሐፍ በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ፣ ልብ በሉ፣ ለትምህርታችን ተጽፈዋል። ቀደም ብሎ የተጻፈው ሁሉ ማን ነው? የብሉይ ኪዳን መጽሐፍት ናቸው። ጳውሎስ ሲናገር ቀደም ብሎ የተጻፉት 39ኙ መጽሐፍት ስለማን ናቸው? ለጥቅማችን ነው የተጻፉት፣ ለእኛ ጥቅም ነው። መጽሐፍት ደግሞ በሚሰጡን መጽናናት ተስፋ እንድናደርግ ያለፈውን ታሪክ እያነሳን፣ የብሉይ ኪዳን ታሪክ እያነሳን ዛሬ ላለ ለእኛ ሰዎች ለትምህርት ነው የተጻፈን። ስለዚህ መጽሐፍትን ለምንድን ነው የምናጠናው ካልን መጽሐፍት ሁሉ ስለማን ያወራሉ? ስለ ኢየሱስ ነው። መጽሐፍትን ደግሞ ለምን እናጥና ከተባለ ለድነታችን ነው። መጽሐፍት ሁሉ ነው መዳናችንን የነገረን መጽሐፍ ነው በእግዚአብሔር መንፈስ አማካኝነት። እና አምናችሁ ትድኑ ዘንድ የዘላለም ሕይወት እንዲሆንላችሁ ስለ እናንተ ተጽፏል አለ ዮሐንስ። ጳውሎስ ደግሞ ለትምህርታችን ነው የተጻፈው። ከነሱ ድካም እንማራለን፣ ከነሱ ብርታት እንማራለን። እነሱ ከወደቁበት ነገር እንማራለን፣ እነሱ ድል ካደረጉበት ነገር እንማራለን። መጽሐፍ ቅዱስ በምንም ነገር ሳይዋሽ በጣም ጥሩ ሕይወት ሲኖሩም ይጽፍልናል፣ የዘቀጠም ሕይወት ሲኖሩ ይጽፉልናል። ዛሬ ደግሞ የምናየው፣ በተለይ ዛሬና የዛሬ ሳምንት የምናየው ይሄ ዳዊት የሚባለው ንጉሥ ነው። በእርግጥ አንድ ዳዊት ነው። ዛሬ የዳዊትን ልህቀት እናያለን። በጣም አስገራሚ ነገር። በእርግጥም እግዚአብሔር እንደ ልቤ ያለው ሰው ነው። የዛሬ ሳምንት ደግሞ ስትመጡ ወይ ዳዊት እንዲህ ነው እንዴ? ስለዚህ ሁለተኛ ሳሙኤል የዳዊት ሕይወት ነው። ጠቅላላ የሚያወራው ዳዊት ነው። ሲጀምር ከሳኦል ሞት ይጀምራል። እስከ ዳዊት ደግሞ የአገልግሎት ዘመን ይነሳል እና በሁለት ነው የከፈልኩት። ብዙ መጽሐፍትን በሁለት ይከፍሉታል። ከ1 እስከ 10 የዳዊት ልህቀት ብየዋለሁ። የዳዊት እጅግ በሕይወቱ climax የደረሰበት ቦታ፣ እጅግ የመጠቀበት ቦታ፣ እግዚአብሔርንም ሰውን ደስ ያሰኘበት ቦታ ነው። ልህቀቱ ከ1 እስከ 10 እሱን ነው ቶሎ ቶሎ ብለን የምናየው አልፎ አልፎ። ሁለተኛው የዳዊት ውድቀትን እናያለን። ከምዕራፍ 11 እስከ 24 የዛሬ ሳምንት ነው። ውድቀቱንም እናያለን። ለትምህርታችን ነው የተጻፈው ሲል በጣም ደስ ይላል። መጽሐፍ ቅዱስ ማንም ንጉሥም ይሁን ባለስልጣንም ይሁን ትንሽም ሰው ትልቅም ሰው ይባል የሁሉንም ሰው ሕይወት ነው የሚናገረው። አንዳንድ ሰዎች ስለ የሕይወቴ ትዝታዎች ብለው ይጽፉና በቃ ጥሩ ጥሩ ያደረጉትን ነገር ነው አይደል የሚጽፉልን። ትዝታዎች እንዴ የውድቀቱ ትዝ አይላቸውም ማለት ነው ወይ ይሁን ትዝ አይለንም ምናምን ባለው ነገር ማለት ነው። እና እናነብና ወይ እንደዚህማ እንዴት ይኖራል ብለን ተስፋ ነው discourage የምንሆነው። ትንሽ እንኳን ቢነግሩንስ እስቲ ከሚስታቸው ጋር የተጣሉትን፣ ከልጆቻቸው ከ teenager ጋር ያላቸውን ትግል አይደለም፣ ባልና ሚስት ደግሞ ሚስት ወደ ሰሜን ባሉ ወደ ደቡብ ተኝተው ያደሩበትን ሌሊት እና ሲሟገቱ፣ ወደ church እንኳን ሊያመልኩ ሲመጡ እንትኑ የተጣሉበት ወይ በግራ ሂድ በቀኝ ሂድ ሲባሉ ምናምን የተጣሉ ቢነግሩን ምን አለ፣ እኛ ብቻ አይደለንም ለካ እንዲህ የምንጣላው እንላለን አይደለ? እነሱን ስናነብ። መጽሐፍ ቅዱስ ግን እንደሱ ነው። ዳዊት ትልቁ ድሉ ነው የሚነግረናል። እግዚአብሔር እንደሱ በጣም የዘቀጠበት በዘመኑ አሁን ዳዊት ቢኖር next week እንዳትቀሩ። ስለዚህ ዳዊት የእግዚአብሔር ልብ ያለው ሰው ነው። የእግዚአብሔር የልብ ሰው ብየዋለሁ። ይሄ ጳውሎስ ስለ ዳዊት ሲነግረን የተናገረውን ነገር መነሻ አድርገን እናነሳለን። ጳውሎስ ስለ ዳዊት እንዲህ ይላል። ሳኦልን ከሻረው በኋላ ዳዊትን አስነሳላቸው። የቀደመው ትርጉም አነገሰላቸው፣ አስነሳላቸው። እግዚአብሔርም ስለ እሱ ስለ ዳዊት እንደ ልቤ የሆነና እኔ የምሻውን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ ሲል መሰከረለት። እንደ ልቤ የሆነ የምሻውን ነገር የሚያደርግልኝ ዳዊትን አገኘሁ አለ። እንደምታውቁት ሳኦልን ከአህያ ፍለጋ አንስቶት ነበር፣ ንጉሥ አድርጎት ነበር። ሳኦል ግን እንደ እግዚአብሔር ልብ ሳይሆን አንድ ሰባኪ ሲናገር እንደ ልቡ ነበር፣ እንደ ራሱ ልብ እንደፈቀደው የሚያደርግ ነው። ያልተፈቀደው ነገር የሚያደርግ፣ የንስሐ ልብ የሌለው፣ ምክንያት የሚሰጥ ለኃጢአቱ ነበር። እና እግዚአብሔር ሳኦልን ናቀውና አንደኛ ሳሙኤል ሁለተኛም ሳሙኤል theme ኡን እንዳትረሱ። እግዚአብሔር የሚያከብሩኝን ምን አደርጋለሁ? አከብራለሁ፣ የሚንቁኝ ይናቃለሁ። ሁለት ሁለት ምሳሌ ሰጥቶናል። እግዚአብሔርን አንደኛ ሳሙኤል ላይ በአራት ሰዎች ዙሪያ ነው ያየነው። ትዝ ይላችሁም ከሆነ ኤሊ ነው የመጀመሪያው። ኤሊ የእግዚአብሔርን ነገር አቃሎ የራሱን ነገር ያከበደ ነበር። ታቦቱም ተማረከ። ከእሱ ጋር የመጨረሻው መሳፍንት የመጨረሻው መስፍን ደግሞ ማን ነበር? ሳሙኤል ነበር። ሳሙኤል ደግሞ የእግዚአብሔርን ነገር ያካበደ ነው። እግዚአብሔርም የእሱ ነገር ያከበደለት ሰው ነው። ከዛ የመሳፍንት ዘመን አልቆ የነገስታት ዘመን ጀመረ። የነገስታት ሁለቱ የመጀመሪያ ንጉሶች፣ የመጀመሪያው ንጉስ ሳኦል ነው። ሳኦልም የእግዚአብሔርን ነገር ያቃለለ ነው። እግዚአብሔርም ደግሞ የሱን መንግስት አቃሎበታል። ከሱ በኋላ የመጣው ዳዊት ነው። ዛሬም የምንቀጥለው እሱ ደግሞ የእግዚአብሔርን ነገር ያካበደ ነው። እግዚአብሔር ደግሞ ለትውልድ ሁሉ አካብዶታል ነገሩን፣ ከሱ መሲህ እንዲመጣ አድርጓል። የሚያቃልሉ ይቀላሉ፣ የሚያካብዱ እግዚአብሔር ነገራቸውን ያከብዳል። እና አሁን ዳዊት በተለይ ዛሬ ደግሞ የምናየው የእግዚአብሔር ነገር በጣም ያካበደበትን ነገር እናያለን። ስለዚህ ሳኦልን ሻረውና፣ ይህን ልብ በሉ፣ ማን ነው የሚሽረው? እግዚአብሔር። ዳዊትን ሾመው። የሚሾም የሚሽር ማን ነው? እግዚአብሔር ነው። ይሄም በጣም ልንጠራጠር አያስፈልግም። በዲሞክራቲክ ወይ ይሁን በጦርነት ይሁን በምናምንም እግዚአብሔር ሳያውቅ በምድር ላይ የሚሆን ነገር የለም። ይህን እናስባለን አይደለም? እናስባለን። እግዚአብሔር ግን ይሽራል፣ ይሾማል። ልብን ያያል፣ ይመለከታል፣ ይመለከታል። እና ሳኦልን ሻረው፣ ዳዊትን አስነሳው። ዳዊት እስከ ምዕራፍ 10 ያለው wonderful የሆነ life ነው የኖረው። የዳዊትን ልብ ወይንም የዳዊት ሕይወት ልቀት ነው የምናየው። በሶስት ነገር ላሳያችሁ እወዳለሁ። በጣም ብዙ ነገር ነው ያለው 10 ምዕራፍ ውስጥ። የመጀመሪያ የዳዊትን ልብ ለሳኦል ቤት፣ ለሳኦል ትውልድ፣ ለሳኦል ዘር። ሳኦል ተቀናቃኙ ነበር፣ በሕይወቱ ዘመን የሚያሳድደው ነበር። ለሳኦል ያደረገውን እናያለን። ሁለተኛ የዳዊት ልብ ለእግዚአብሔር፣ ለእግዚአብሔር ቤት፣ ለእግዚአብሔር ታቦት፣ ለእግዚአብሔር ምን ያህል ቅርብ ነበር የሚለውን የዳዊትን ልብ እናያለን። ሶስተኛ የዳዊት ልብ ደግሞ ለእስራኤል ሕዝብ፣ ለሚመራው ሕዝብ፣ ለሚያስተዳድረው ሕዝብ ልቡ ምን ይመስል ነበር? እንዴት ነው ይመራ የነበረው የእስራኤልን ሕዝብ ነው። ስለዚህ የመጀመሪያ የዳዊት ልብ ለሳኦል ቤት። የተለያዩ ሰዎች አሉ እዚህ፣ ሁሉን ልተርክ አልችልም። እንደነገርኳችሁ ለትምህርታችን የሚሆን እና ኢየሱስ ክርስቶስን የሚያሳይ ነው ክፍል አሳያችኋለሁ። የዳዊት ልብ ለሳኦል ቤት ሁለተኛ ሳሙኤል 1 ከ1 እስከ 27 ስለ ሳኦል፣ ስለ ልጁ ሞት ነው የሚናገረው። በሳኦል ሞት ነው የሚጀምረው። ሁለተኛ ሳሙኤል 1:1 እንዲህ ላይ እንዲህ ብሎ ይጀምራል። ሳኦል ከሞተ በኋላ ዳዊት አማሌቃውያንን ድል አድርጎ በመመለስ በጺቅላግ 2 ቀን ቆየ። በሦስተኛው ቀን የተቀደደ ልብስ የለበሰ፣ በራሱም ላይ ትቢያ የነሰነሰ አንድ ሰው ከሳኦል ሰፈር መጣ። ወደ ዳዊትም እንደደረሰ ወደ መሬት ለጥ ብሎ በአክብሮት እጅ ነሳ። ዳዊትም "ከወዴት መጣህ?" ሲል ጠየቀው። እሱም "ከእስራኤል ሰፈር ሸሽቼ በመምጣቴ ነው" በማለት መለሰለት። ዳዊትም "ምን ነገር ተፈጠረ?" አለው። እሱም "ሰዎቹ ከጦርነት ሸሽተዋል፣ ብዙዎች ወድቀዋል፣ ሞተዋል። ሳኦልና ልጁ ዮናታንም ሞተዋል።" ይሄ ሰው ሳኦል በዕድሜ ዘመን ሁሉ ዳዊትን እንደሚያሳድደው ያውቃል። ዳዊት በአብዛኛውን ዘመኑ እየሸሸ እየሸሸ ነው የሄደው። አንደኛ ሳሙኤል ላይ አይተናል። ስለዚህ አሁን ጦርነቱ በጣም ስላየለ በጦርነቱ ላይ ሳኦልም ይሞታል፣ ልጁም ይሞታል፣ ዮናታንም ይሞታል። እና ይሄ ሰውዬ good news አገኘሁ ብሎ ለዳዊት እየገሰገሰ ይመጣል። ንጉሥ ሆይ፣ እና አነጋገሩም በጣም ደጅ ሰስቶ ለጥ ብሎ ሰግዶ፣ ንጉሥ ሆይ፣ ጠላቶች ወድቀዋል፣ ሁሉም ከጦርነት ሸሽተዋል፣ ሞተዋል። ዳዊት እንዲህ ሲል ይጠይቀዋል። እንዴት አወክ ሲለው ይነግረዋል። እናንተ መጽሐፍ ቅዱስ ላይ አንብቡት። ወሬ ልነግርህ መጣሁ የጠላቶችን፣ በኋላ በሚሰጠው መልስ እናያለን። ከዚያም ዳዊት አብረውት የነበሩትን ሰዎች ልብሳቸውን ቀደዱ፣ ለሳኦልና ለልጁ ለዮናታን ለእግዚአብሔርም ሰራዊትና ለእስራኤል ቤት አዘኑ፣ አለቀሱ፣ እስከ ማታም ድረስ ጾሙ። የወደቁት በሰይፍ ነበርና። ዳዊትም በሳኦልና በልጁ በዮናታን ሞት ምክንያት ይህን የሐዘን እንጉርጉሮ እየተቀኘ አለቀሰ። እስራኤል ሆይ፣ ክብርህ በኮረብቶች ራስ ላይ ተወግቶ ሞቷል። ኃያላን እንዴት እንደዚህ ወደቁ! ይህን ሰውዬ ሲጠይቀው አይ ዳዊት ሳኦል ጨርሰኝ አለ፣ ጨረስኩት አለው። በገዛ አፍህ ነገርከኝ፣ እንዴት እግዚአብሔር የቀባውን ትገላለህ አለና እሱንም ጨረሰው ዳዊት። እኔ ከደሙ ንጹሕ ነኝ፣ ራስህ ነህ የተናገርከው። ከዛ ይሄን ለቅሶ አለቀሰ። በጣም የሚገርማችሁ እንዳው ዛሬ ስለ ልብ ነው የምናወራው። እግረ መንገዳችን ልብ ለልብ እንድንፈታተሽ ነው። ምንድን የሚሰማችሁ ስሜት? በእውነት ልብ በጣም የሰው ልብ ተንኮለኛ ነው፣ deceitful ነው፣ አሳች ነው። ልባችን በጣም ያስታል። Really አንዳንዴ የምንወደው ማንወደው የምንፈልገው ማንፈልገውን cover ተደርጎ ነው ከልባችን። አቤቱ መርምረኝ ፈትነኝ። በነገራችን ላይ ይሄ ሰው ነው የዛሬ ሳምንት እናያለው። አቤቱ ንጹሕ ልብን ፍጠርልኝ ብሎ የጸለየ እሱ ነው። የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን ብለው ዘምረዋል። እና ስለ ጠላታችሁ ልበል፣ ጠላት አላችሁ ብዬ አላስብም። ወይ ስለሚቃወሟችሁ ሰዎች፣ ሁሌ ከእናንተ ጋር ተቃራኒ ነገር ስለሚያወሩ ሰዎች፣ እነሱ ላይ ችግር ደረሰ ሲባል እንዴት ነው የሚሰማችሁ ስሜት? እሰይ ይቅመሷታ፣ እኔ እንደቀመስኩ የሆነ ስሜት ከተሰማችሁ ጤነኛ ልብ አይደለም። በዚህ ነው የምናጠነጥነው መጨረሻ ላይ ወደ ጌታ እራትም ስንሄድ። ሳኦል ይህን በሰማ ጊዜ አለቀሰ፣ ከልቡ ነው ያለቀሰው። ደግሞ በጣም የሚወደው የቃል ኪዳን ጓደኛው ዮናታንም አብሮ ሞቷል። ስለዚህ ስለ ሳኦል ስለ ዳዊት አለቀሰ፣ ቅኔ ተቀኘ፣ ዝማሬ ዘመረ። እንዳውም በእስራኤል ታሪክ ውስጥ ሰዎች ሲሞቱ የሚዘመር ዝማሬ፣ ጥሩ eulogy ማለት ነው፣ ተናገረ። የዳዊት ልብ ለሳኦል ቢሞት እንኳ የሚያዝን ነበር። ሁለተኛው የዳዊትን ልብ አቤኔር ለሚባለው ሰው ነው። አቤኔር የሳኦል የጦር ጀነራል ነበር። ዋና የጦር አዝማቹ ነበር፣ ትዝ ይላችሁ ከሆነ። የዳዊት ልብ ደግሞ ለዚህ ለአቤኔር፣ ሳኦል ከሞተ በኋላ አቤኔር ያደረገውን እዩ። ቁጥር ምዕራፍ 2 ላይ ነን አሁን። በዚያን ጊዜ የሳኦል ሰራዊት አዛዥ የኔር ልጅ አቤኔር የሳኦልን ልጅ ኢያቡስቴን ወስዶ ወደ መሃናይም አሻገረው። እሱንም በገለዓድ፣ በኤሴር፣ በኢይዝራኤል፣ በኤፍሬምና በቢንያም እንዲሁም በእስራኤል ሁሉ ላይ ምን አረገው? አነገሰው። የሳኦል ልጅ ኢያቡስቴ በእስራኤል ላይ በነገሰ ጊዜ ዕድሜው 40 ዓመት ነበር። 2 ዓመት ገዛ።
የይሁዳ ቤት ግን ዳዊትን ተከተሉ። Okay፣ ሳኦል ከሞተ በኋላ የይሁዳ ቤቶች እንደገና ዳዊትን ቀቡትና ዳዊት ነገሰ በይሁዳ። ይሄ ግን አቤነር የተባለው የሳኦል የጦር ታማኝ ጀነራል ነው። ሳኦል ከሞተ በኋላ ለዳዊት አልመጣም፣ አልተገዛም። ስለዚህ ምንድን ነው ያደረገው? የሳኦል ልጅ ኢያቡስቴ የሚባለውን ምን ትጠብቃለህ? በአባትህ ቦታ መንገስ አለብህ፣ ና ንገስ ብሎ እሱ የጦር ጀነራሉን የጦሩን የእስራኤልን የጦሩን ሁሉ አድርጎ እሱን አነገሰው አንድ ቦታ። ይሁዳ ደግሞ ዳዊትን አነገሱት። ከዛን ጊዜ ጀምሮ በሳኦል ቤትና በዳዊት ቤት ጦርነት ነበር ይላል። ይህን ስም እንዳትረሱ። የጦር ጀነራሉ ማን ነው? አቤኔር በሉኝ። Okay፣ ማንን ነው ያነገሰው? ኢያቡስቴ። ኢያቡስቴ የማን ልጅ ነው? የሳኦል። ስለዚህ ሳኦል የእስራኤልን ሕዝብ ነው፣ ብዙ ነገዶችን የያዘ ነው። ኢያቡስቴ የእስራኤል ሕዝብ ላይ ንጉሥ ሆነ። ዳዊት ደግሞ በይሁዳ ላይ ንጉሥ ሆነ። በዳዊትና በሳኦል ቤተሰብ ጦርነት ሆነ ማለት በቃ በሀገራችን እንደምናየው ማለት ነው። ተከፈለ መንግስቱ፣ እርስ በርስ በጦርነት ይተላለቁ ጀመር። ይህንን ዳዊት ሰማ፣ አነገሱት ኢያቡስቴን። ሁለተኛ ሳሙኤል 3:1 ላይ እንዲህ ይላል፣ በዳዊት ቤትና በሳኦል ቤት መካከል የነበረው ጦርነት ብዙ ጊዜ ቆየ ይላል። ዳዊት እየበረታ ሲሄድ የሳኦል ቤት ግን እየደከመ ሄደ። ይሄ ብዙ ጊዜ ቆየ የሚለውን አስቡት። በጣም ብዙ ጊዜ፣ ብዙ ህዝብ ነው ያለቀው። እሱ ውስጥ ልገባ አልፈልግም። እርስ በርስ በመጋጨታቸው እነዚህ ሁለት ጀነራሎች በመጣላታቸው እስራኤል ህዝብ አለቀ። በዳዊት ቤትና በሳኦል ቤት መካከል ጦርነት ሆነ። ብዙ ጊዜ ቆየ። ይሁን እንጂ የዳዊት ቤት እየበረታ እየበረታ እየበረታ፣ የሳኦል ቤት ደግሞ እየደከመ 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 ሄደ። Ultimately በኋላ ይሄ ሰው ከሞተ በኋላ ዳዊት በጠቅላላው በእስራኤል ላይ ነገሰ ማለት ነው፣ አይደለም? ነገሰ ወደ 33 ዓመት፣ መጀመሪያ 7 ዓመት ብቻ ነው የነገሰው። ጦርነት ሆነ በሁለት ጀነራሎች ወይንም ደግሞ በሁለት መንግስታት መካከል በሚደረግ ብዙ ነገር ወደመ። ታዲያ ከዕለታት አንድ ቀን ይሄ ጦርነት እያለ አቤኔር የሚባለው፣ የአቤኔር ዝሙት ብየዋለሁ። አቤኔር የሚባለው ምንድን ነው ብያቸዋለሁ? የጦር ጀነራል፣ የሳኦል ቤት። አቤኔር ይሄን ነገር አደረገ። ሳኦል አንድ ቁባት ነበረችው። የኢዮኤል ልጅ ሪጽፋ በቁባትነት አስቀምጧት ነበር። ኢያቡስቴ አቤኔርን ለምንድን ነው ከአባቴ ቁባት ጋር የተኛኸው አለው። አቤኔርም በኢያቡስቴ ንግግር እጅግ ስለተቆጣ እንዲህ አለ፣ ለአባትህ ለሳኦል ቤት ለወንድሞቹና ለዘመዶቹ ታማኝነቴ እስከ ዛሬ ድረስ አላጓደልኩም። አንተ አሳልፌ ለዳዊት አልሰጠሁም። አሁን ግን አንተ ከዚች ሴት ጋር በፈጸምኩት ነገር ትከሰኛለህ። የድሮ ትርጉም ከዚህ ሴት ጋር በፈጸምኩት ኃጢአት ትከሰኛለህ። የጦር ጀነራል ነው። አሁን ምንድን ነው የሚያደርገው? ሳኦል ቁባት ነበረችው። ከሳኦል ቁባት ጋር መተኛት ጀምረዋል። ጀነራሉ ማለት ነው። ይሄ በየዘመናችን የታወቀ ነው አይደለም? ሰዎች ገናና ሲሆኑ፣ ኃያል ሲሆኑ ማን ይከለክላቸዋል? በጣም የሚገርመው ይሄ ኃጢአት next week የምናየው ዳዊትም አድርጎታል። ዳዊትም አድርጎታል። እና የእንጀራ እናቱ ናት by the way፣ አይደለም? ለኢያቡስቴ ንጉሥ ሁን ብሎ ላነገሰው እንጀራ እናቱ ናት ማለት የሳኦል ሚስት ናት። ግልጽ ነው አይደለም? እንዴት ትገባለህ ወደ እሷ ጋር ሲለው አቤኔር ተናደደ። እንዴ እንዴት፣ how dare፣ እንዴት እኔን ትጠይቀኛለህ? አንተ ለሳኦል ለአባትህ ቤት ለወንድሞችህ ለዘመዶችህ ሁሉ ታማኝ ሆኜ አንተንም ራሱ ለዳዊት ሄጄ አሳልፌ አልሰጠሁም። ለአንተም ራሱ ታማኝ ነኝ። ታዲያ ይሄ ሁሉ አድርጌልህ ከአንዲት ሴት ጋር ብተኛ ብርቅ ነው እንዴ? የሚያስገርም ነገር ነው ወይ? እና በጣም ሲቆጣ ከዚህ በኋላ ኢያቡስቴ በጣም አቤኔርን ይፈራው ስለነበረ ዝም አለ። ምንም ነገር አልተገኘም። በኋላ ምን ማድረግ ጀመረ ይሄ አቤኔር? አሃ እንዲማ ከሆነ ጉድህን አሳያለሁ አለና ወደ ዳዊት ጋር መልእክተኞችን ላከ። በቃ አሁን ሊክደው ነው። ማንን? ኢያቡስቴ። አቤኔር ላከና ጥቅስ ጠቀሰለት። እግዚአብሔር እኮ ድሮም ሳኦልም እያለ እኮ አንተ ነበር basically ህዝቡን የምትመራው። አሁን ህዝቡን ይዤ ወደ አንተ እመጣለሁ፣ ተቀበለኝ አለው።
ዳዊትም ተቀበለው፣ ትልቅ አቀባበል አደረገለት። በቤተ መቅደሱ ተወያዩ እና ከመምጣት በፊት ግን እንዲህ አለው፣ ሚልካ ትወስዳበት ነበር ሚስቱ፣ ሌላ ሰው አግብታ ትኖር ነበር እና ስትመጣ ባዶ እጅን አትምጣ፣ ሚልካን ይዘህልኝ ና አለው። ይሄ ሰው አቤኔር ሄዶ ሚልካ ደግሞ ሌላ ባል አግብታ ነበር። በቃ ንጉሱ ይፈልጋታል። እሱ እያለቀሰ ሚስቴ ሚስቴ ሚልካ ሚልካ እያለ ሸኘው። በቃ ንጉሱ ከጠራ ማን ይከለክላል? እዛ ዘመን አለመኖራችሁ ደስ አይላችሁ? አምጧት ይችን ልጅ ማን ነው ምናምን ቢል ማለት ነው። አንዱ እያለቀሰ ተሰናበተ፣ ሄደ። ሚስቱን አመጣለት፣ ተስማሙ። በኋላ የሆነ negotiate አድርገው አቤኔርም በቃ ህዝቡን ሁሉ እንትን እኮ ነው ይሄ፣ ከአቤኔር ጋር ተስማምተዋል። ምንድን ነው የሚባለው በፖለቲካ ውስጥ ይርዱኝ። ስለዚህ አሁን negotiate ድርድር አድርገዋል። እዚህ በቃ መንግስቱን ሁሉ አመጣልሃለሁ ምናምን ብሎታል። እና ተስማምቶ ከዳዊት ጋር አቤኔር ሲወጣ የዳዊት ዋና ደግሞ የጦር አዛዥ አለ፣ ጀነራል ማን ነው የሚሉት? ኢዮአብ። ተባረኩ። ያ ኢዮአብ የሚባል እሱ ከጦርነት አሸንፎ ሲመጣ ከአቤኔር ጋር ታውቃላችሁ፣ በሁለቱ መካከል ረዥም ጊዜ የጦርነት ጊዜ ነበር እና አቤኔር መጥቶ ዳዊት palace ውስጥ ገብቶ ዋሽንግተን ዲሲ ነው ምንድን ነው ፔንስልቫኒያ አቬኒው ገብቶ ወይንም 4 ኪሎ ገብቶ ተቀምጦ ሲወጣ አይቶታል። መጥቶ ሄደ። ንጉሱ ምንም አላለውም። በሉ ጥሩልኝ፣ አስጠሩልኝ አለ። I think በንጉሱ ስም ነው ያስጠራው። እዩ፣ ኢዮአብ የተባለ ነው። ኢዮአብ የማን የጦር ጀነራል ነው? የዳዊት። Very good። አቤኔር ወደ ኬብሮን በተመለሰ ጊዜ ኢዮአብ በቆይታ የሚያነጋግረው በመምሰል ካስጠራው በኋላ ነው። ዞር አድርጎ ወደ ቅጽሩ በር ይዞት ሄደ። እዚያም የወንድሙን የአሳኤልን ደም ለመበቀል ሲል ሆዱ ላይ ወግቶ ገደለው። ማ? ኢዮአብ አቤኔርን። ዳዊት ይህን ነገር ቆይቶ በሰማ ጊዜ እንዲህ አለ፣ እኔም ሆንኩ መንግስቴ ከኔር ልጅ ከአቤኔር ደም በእግዚአብሔር ፊት ለዘላለም ንጹሕ ነን። ከዚያም አቤኔር በኬብሮን ቀበሩት። ንጉሡም በአቤኔር መቃብር ላይ ጮሆ አለቀሰ። ሕዝቡም ሁሉ እንደዚህ አለቀሱ። አሃ፣ ኢዮአብን ተመልከቱት። አሁን የኢዮአብን በቀል ነው ማሳያችሁ። ለካ ከዚህ ቀደም የኢዮአብ ወንድም የጽሩያ ልጆች የሚባሉ ሶስተኛ ወንድም አለው። ይሄ ወንድሙን አቤኔር ገሎታል። የኢዮአብን ወንድም የግልም ቂም አለበት። አሁን ብዙ ጊዜ politically በሚመስለው ዳዊትን በደገፈው በምናምን ነው የሚባለው፣ ግን personal revenge ነው። ወንድሙን ገሎበታል። ከዳዊት ጋር እንኳን ምንም ስምምነት አድርጎ መንግስቱን አንድ ላይ ለመደባለቅ ዳዊትና አቤኔር ቢሰሩ፣ ይሄ ደግሞ የዳዊት የጦር ጀነራል ኢዮአብ የተባለው የግል ቂም ስለነበረው አስጠራው፣ ገደለው። ዳዊት እኔ ከደሙ ንጹሕ ነኝ አለ። ስለገባ የኢዮአብን በቀል እናያለን። በቀል ከባድ ነው ወገኖች። በልብ ውስጥ የሚቀመጥ በቀል ከባድ ነው። እድልና ጊዜ ካገኘን ከውስጥ የሚገነፍል ነገር አለ። አንድ ጓደኛዬ ነበረ አብረን ያለን፣ ትንሽ እኔ በእድሜ በልጠዋለሁ፣ ከኔ junior ነው። እኛ 4 ኪሎ እያለን በኋላ 6 ኪሎ ገባ እሱ እና law ነው ማጥናት የምፈልገው አለ። አንድ ትምህርት ቤት ነው ሐዋሳ የተማርነው። Law ገባ። አራተኛ ዓመት ላይ፣ 5 ዓመት ነበር የሚማሩት። አራተኛ ዓመት ላይ ወንጌል ተመሰከረለትና ዳነ። ወንጌል ሰማ እና ከዳነ በኋላ ነው ሲነግረኝ፣ ለምን law school መግባት እንደፈለኩ ታውቃለህ ያለኝ። አይ አላውቅም። ታላቅ ወንድሙን ደርግ ገሎበታል። ልጅ እያለ ነው፣ ገና middle school እያለ ነው። ይሄ ታላቅ ወንድሙ የሚመራው የሚያኖረው ነው እና ብዙ ተቸገረ፣ ብዙ ተቸግሯል። እና በልጅነቱ ገና የ high school middle school ተማሪ እያለ ሕግ አጥንቼ ተምሬ ዳኛ ሆኜ ፈራጅ ሆኜ እነዚህን ሰዎች ፈርድባቸዋለሁ፣ ጨርሳቸዋለሁ ብሎ ነው ያሰበው። እንዳለውም 6 ኪሎ ገባ፣ law department ገባ፣ አራተኛ ዓመት ተማረ። ሳይቸግረው ወንጌል አነበበ። ሳይቸግረው ዳነ። እና መጀመሪያ ሳነብ ከገባኝ ነገር በቀል የኔ ነው፣ እኔ ብድራትን መልሳለሁ የሚለውን አነበብኩ አለ። እና የስንት ዓመት dream ኡን drop አደረገ። ሊጨርስ ነው፣ አንድ ዓመት ምናምን ነው የቀረው። በኋላ የሚገርማችሁ ያው ለውጡም መጣ። ሐዋሳ መምጣት ይችል ነበረ። ወደ ሰሜን ሄደ። ዳኛ ሆኖ ብዙ ደርግ የወረሰውን ቤት ሁሉ የመለሰ ሰው ነው። ዳኛ ሆኖ አሁን በራሱ firm ነው የሚኖረው። ከዛ ወደ ሐዋሳ ሲመላለስ ያያቸዋል። እነዛ ሰዎች እንዴት ናቸው ምናምን ሲሉ ግማሹ ከደርግም አባሮት አይደለም ከኮሚኒዝም ወጥቶ፣ ግማሹ በ natural ሞት ሞቶ፣ ግማሹ ደግሞ ኢህአዴግ አስሮት አሰቃይቶት እና እሱ እጁን ሳይዘረጋ እግዚአብሔር ራሱ አስቀድሞ ተበቅሎለታል። የሰሩትም ስራ ፈርቷል። ወገኖች ሆይ ከባድ ነው። ቂም በጣም ከባድ ነው። በውስጥ ያለ ነገር፣ ልብ ውስጥ የተቋጠረ ነገር በጣም ከባድ ነው። ብዙዎቻችን እግዚአብሔር እጃችንም ከደም ከአንዳንድ ነገር የጠበቀን እድሉን ስላልሰጠን ነው። እድሉን ብናገኝ ኖሮ እንዴት respond እንደምናደርግ እንኳን አናቅም። እና ሰው እውነተኛ ወንጌል ሲገባው ግን በእውነቱ የእግዚአብሔር የልብ ለውጥ አይደለም የሚያደርገው። እግዚአብሔር እኮ እውነት ልብን ነው የሚለውጠው። ልባችን መለወጡን የምናውቀው ለጠላቶቻችን ወይንም ለሚጠሉን ሰዎች ያለን ፍቅር ነው። ስለ እነሱ የምንሰማው ነገር በውስጣችን የሚፈጥረው ነው። ዳዊት እንዲህ ነበር። ጠላቶቹ እያሳደዱት ሳለ በኋላ I think አንድ የተናገረውን ሳኦልን በሱን አንብበን ይሄን ክፍል የምንጨርሰው። የዳዊት ልብን ደግሞ ለኢያቡስቴ ነኝ። ኢያቡስቴ የነገሰ፣ ከዳዊት ቤት ጋር የሚዋጋ የነበረ ሰው ነው። የሳኦል ልጅ ነው። አቤኔር በኬብሮን መሞቱን የሳኦል ልጅ ኢያቡስቴ በሰማ ጊዜ ወኔ ከዳው። መላው እስራኤል ደነገጠ። በዚህ ጊዜ የሳኦል ልጅ ኢያቡስቴ የወረራ ጭፍራ ቡድን መሪዎች የሆኑ ሁለት ሰዎች ነበሩ። አንዱ በአና ሌላው ደግሞ ሬካብ ይባላሉ። በአናና ሬካብ ኢያቡስቴን ገድለው የኢያቡስቴን ራስ ወደ ኬብሮን ዳዊት ዘንድ አምጥተው ንጉሱን እንዲህ አሉት፣ አንተን ሊገድል ይፈልግ የነበረው የጠላትህ የሳኦል ልጅ የኢያቡስቴ ራስ ይኸውልህ። እነሆ እግዚአብሔር በዛሬው ቀን ስለ ጌታ ስለ ንጉሱ ሳኦልና ዘሩን ተበቅሏል አሉት። ኦሆ፣ አልሰሜን ግባ በሉት ነው። አሁን እነዚህ ሁለት ሰዎች ናቸው፣ የኢያቡስቴ መሪዎች ናቸው። የኢያቡስቴ እንዳውም ጠባቂዎች ናቸው፣ guard በሏቸው። ኢያቡስቴ የማን ልጅ ነው? የሳኦል። ነግሶ ከዳዊት ጋር የሚጣላ የነበረ ነው። አቤኔር ሞተ፣ ጀነራሉ። አሁን ንጉሱ ቀረ። ንጉሱም ባለበት የራሱ ሰዎች ገደሉት። ገለውት ራሱን ቆርጠው እየገሰገሱ አሁንም ወደ ዳዊት ጋር መጡት። ዳዊት ሆይ ይኸውልህ የጠላትህ ራስ፣ እግዚአብሔር ዘሩን ጠላትንም ይቆጣጠራል፣ ራሱ ይኸውልህ ብለው የኢያቡስቴን ራስ አምጥተው ሰጡት። ለማ? ዳዊት። ምን ሊሆኑ? ሊመሰገኑ፣ ሊሸለሙ አይደለም። እገሌን እገሌ ለገደለ፣ እገሌን እገሌ ለያዘ የሆነ ምናምን ቢሊየን ብር ምናምን እንሰጣለን ምናምን እንደሚባለው ማለት ነው። ሊሰጣቸው። የዳዊትን ምላሽ ይኸው። ዳዊትም እንዲህ ሲል መለሰላቸው። ምዕራፍ 4 ቁጥር 9፣ ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን የምስራች ያመጣልኝ መስሎት እነሆ ሳኦል ሞተ ብሎ የነገረኝን ሰው ይዤ ጺቅላግ ላይ ገደልኩት። እንግዲህ ለዚያ ሰው ስላመጣው የምስራች የሸለምኩት ይህን ነበር። ታዲያ በገዛ ቤቱ በገዛ አልጋው ላይ አርፎ የተኛው ንጹሕ ሰው የገደሉትን ክፉ ሰዎች እንዴት የባሰ ቅጣት አይገባቸውም? ደሙን ከእጃችሁ መፈለግ እናንተን ከምድሪቱ ማጥፋት የለብኝምን? ስለዚህ ዳዊት የራሱን ሰዎች አዘዘ፣ እነሱም ገደሏቸው። ነገር ግን የኢያቡስቴን ራስ ወስደው ኬብሮን በሚገኘው በአቤኔር መቃብር ላይ አኖሩት። የዳዊትን ልብ አያችሁ? ጠላቱ እንኳን መጥቶ ሲሆን እግዚአብሔር እኮ ተናግሮታል፣ ትነግሳለህ ብሎታል። ይሄው ጠላቴን እኔ ሳልገለው ይሄው እነዚህን ሁለት ሰዎች አነሳስቶልኝ የእግዚአብሔር መንፈስ ገደሉልኝ እጁ አላለም፣ አላለም። የዳዊትን ልብ ይዩት። አልወደዳችሁትም? የዳዊትን ልብ ለሚጠሉት ለሚያሳድዱት እንዲህ ካለ